አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት ምርጥና ቀለል ያለ የፒዛ አሰራር ነው። በጣም የሚያምርና ጣፋጭ የሆነ በቀላል ዘዴ እንዴት በቤታችን ሰርተን መብላት እንደምንችል፣ እንዲሁም አገራችን ላይ ገብተን ብዙ ሳያስለፋን ቀለል ባለ መንገድ እንዲሁም ደግሞ ብዙ ነገራቶችም ብርም ሳናወጣ መስራት እንደምንችል በቀላል መንገድ እነግራችኋለሁኝ። ቤታችን ደሃም ሀብታም የማይል ምግብ ነው። ብዙም ወጪ የማይጠይቅ ነው እና ሙያ ለምደን ከስደት ወደ ሀገራችን ስንገባ እንዲሁም የተለያዩ ነገራቶች ለቤታችን ብቻም ሳይሆን እንዲሁም እንደ ለንግድ እንደዚሁም የሆነ ሻይ ቤት ብንከፍት፣ እንዲሁም ሆቴል ነገር ብንከፍት፣ እንደዚሁ ሳንዱሽ ቤት ምናምን የተለያየ ነገር ስንከፍት ያን ያወቅነውን አረብ ሀገር ላይ ያወቅነውን እዛ ሰርተን ደግሞ ገቢ እናገኝበታለን ማለት ነው። እና አሰራሩ ጋር ወደ አሰራሩ ሲሄድ ያው ሳቦካው በእርግጥ አላሳየኋችሁም። ያው ቀለል ያለ ነገር ስለሆነ ነው። እና ያው ሊጥ ነገር ስናቦካ ያው ትንሽ ዘባዲ ነገር ማለት ወይም እርጎ ስናረግበት በጣም ነው የሚጣፍጠው። እና 2 ማንኪያ ነው ያደረኩበት። እንዲሁም ትንሽ የ baking powder አረኩበት። እንዲሁም ደግሞ ትንሽ ዘይት አረኩበት። እንዲሁም ደግሞ ያው ካሜራ አረኩበት አንድ ማንኪያ ማለት ነው፣ በትንሹ ማንኪያ። ምክንያቱም በቃ ያኔ ሁለት ሰኒያ በዚህ መልክ በእንደዚህ አይነት ነገር መጋገር ከፈለጋችሁ፣ ያኔ ፒዛ ደግሞ ማሻአላ ትልቅ ነው የሚሆነው። ትንሽ ሊጥ ብታቦኩ ቀጭን ስለሆነ የሚሰራው በቀጭን አድርገን ይበዛል ማለት ነው። እና በትንሽዬ ነው የምናቦካው። ቢያንስ ሁለት ሶስት ይወጣዋል ማለት ነው። እና እንደዛ አብክተ ነው ያው ኩፍ ሲል ውሃ ጨምረን፣ ትንሽ ውሃ ጨምረን ጨውን ጨምርበታለን። እንዲሁም ደግሞ ስኳር አድርገንበት ሊጡን ካቦካ ነው በኋላ ኩፍ በሚል ሰዓት በቃ በእንደዚህ አይነት መልኩ ቀጠን አድርገነው በምንጋግርበት ሰኒያ በደንብ እንዘረጋዋለን ማለት ነው። ወፍራም የምንፈልግ ወፍራም፣ ቀጭን ከሆነ ቀጭን። እና በዚህ መልኩ እንደዚህ ከዘረጋሁት በኋላ ከቻፕ አድርገን ወይም ደግሞ ከቻፕ ከሌለን ቲማቲም በደንብ አድቅቀን ከትፈን ቅመም ምናምን ጨምረንበት በብረት ድስት እናንተ ከትከውና በዚህ መሰረት ነው የምንቀባው ማለት ነው። ይሄ ግን جاهز የሆነ ነው፣ የሚሸጥ جاهز የሆነ ነው። በጣም ይጣፍጣል። እንደዛ አድርገን ቀብቼዋለሁኝ ማለት ነው። እና እንዲሁም ቃሪያ፣ ቲማቲም እንደዚህ بارد የሆነ ማለት ነው የማያቃጥለው እሱ ካላችሁ፣ እሱን ከሌለም ደግሞ ቲማቲም እና ያው የሚያቃጥል ነገር ከፈለጋችሁ ቃሪያ ምናምን ጨምራችሁ በእንደዚህ መልኩ በትንሽ ነገር ማለት ነው እንደዚህ ታዘጋጃላችሁ። እንደምታዩት በጣም ያምራል። ቀለል ያለ ነገር ነው፣ ብዙ ወጪ የማይጠይቅ ማለት ነው። እና ይሄን ደግሞ ዘይቱን ነው፣ በጣም ያጣፍጠዋል። በተለይ ለፒዛ በጣም ያጣፍጠዋል። እና ይሄም ብዙ ብር የሚጠይቅ አይደለም። በቤታችን በብር ገዝተን ቤት ውስጥ አዘጋጅተን ስንበላ በጣም ትጠግባላችሁ፣ በረካም አለው። ሆቴል ላይ ግን የብር ማውጥታችሁ ላጠግቡም ትችላላችሁ። እና በዚህ መሰረት ሰርታችሁ ቤተሰቦቻችሁን ማብላት እንችላለን፣ ራሳችንን መብላት እንችላለን እላችኋለሁኝ። በጣም ቀለል ያለ ነው። እና ያው እኔ ያዘጋጀሁት ያው hot dog የሚባል ነገር ነው። በዶሮም መስራት ይቻላል፣ በስጋም እንዲሁም ደግሞ በባዶ መስራትም ይቻላል። እንደ ፍላጎታችን ማዘጋጀት እንችላለን። ያው ዶሮውም ከትፈን ትንሽ አድርገን ከትፈን በሽንኩርት ምናምን ከጠባበስን በኋላ ወይም ደግሞ እንደዚህ በውሃ ብቻ ቀቅለን ከዛ በትንሹ አድቅቀን ከትፈን እዚሁ ላይ እንደዚህ hot dog ኡን እንዳረኩት በላዩ ላይ ማከፍከፍ ማለት ነው። እና በእርግጥ ትንሽ እነዚህ ነገራቶች ብናደርግበት ያው ወጪ እኔ ይበዛል ብዬ አልልም። ያው በሀገራችን በኑሮ ደረጃ ሊከብደን ይችላል ብዙዎቻችን እንደዚህ አድርገን ለመብላት። ግን እኔ እንጃ ማለት ሁሉንም በአንዴ መግዛት እንኳን ባንችል በየጊዜ አንዳንዱን አንዳንዱን ገዝተን አስቀምጠን ከዛ በኋላ በምንፈልጋቸው ሰዓት ሙሉን መስራት እንችላለን ማለት ነው።
ያው ጁብና ይሄኛው ምናልባት እኔ እንጃ ሀገራችን ላይ ውድ ይሁን ርካሽ አላቅም። ብቻ ግን የፈለገ ቢሆን መብላት ሳንበላ አንኖርም፣ ምንም ውድ ቢሆን ኑሮ አይደለም። ስለዚህ ቤታችን ቤተሰባችንም እናጠግባለን። ቤት ተሰርቶ የተበላ ውጪ ካማረን እኮ ብር አውጥተን ነው የምንበላው አይደለም። ስለዚህ ደግሞ ቤት የተሰራ ነገር ደግሞ ለጎረቤትም ይተርፋል አይደለም ለእኛ ይቅርና በጣም ማሻአላ ብዛት አለው። ቤት የተሰራ ነገር ለጤንነትም ጥሩ ነው። እና በዚህ መሰረት ጁብናውን ካረኩት በኋላ እንግዲህ ያው ፍሩም ላይ ከተዋለሁ ማለት ነው። በዚህ መልኩ ቀብን ብዬ ይኸው በጣም የሚያምር አሰራር ነው። እኔ እህታችሁ እንግዲህ ይሄ ይመስላል። እና የሚያቃጥል ነገር ብታረጉበት ደግሞ ያው እኛ አበሻ የሚያቃጥለን ነገር ነው የምንፈልገው። እሱ ደግሞ ካረጋችሁበት በዶሮ ምናምን እንደገና ደግሞ ስጋ ጣል ጣል ካረጋችሁበት በጣም ነው የሚጣፍጠው ማለት ነው። እና እራታችን እንደዚህ ቀለል ያለ ነገር እንዲሁም ደግሞ ያው መክሰስ እራትም ደግሞ ይሆናል። ምሳም ምናልባት ምሳ ላይ የሚፈልግ ሰው ሊኖር ይችላል። ቀለል ያለ ምግብ መብላት የሚፈልግ ሰው ለምሳም ይሆናል ማለት ነው። እና እንደምታዩት በጣም ያምራል። እንግዲህ እንዴት ነው እስቲ እናንተ መስክሩ፣ በ comment አስቀምጡልኝ። እስቲ ባለሙያነቴን ያስታውቃል ወላ እንዴት ነው? እና እንግዲህ ያወቅነውን ደግሞ ለእናንተ ማሳወቅ እናንተንም ባለሙያ ማስደረግ ነው ማለት ነው። እና ቀለል ያለ ነገር ነው እና በጣም ያምራል እና እንደምትወዱት ተስፋ አረጋለሁኝ። እና እስከ መጨረሻ ተከታተሉ። ያው እንደነገርኳችሁ አሰራሩ በጣም ቀላል ነው። ያው ዱቄቱ ሊጡን ስናቦካው ያው ዘባዲ ግድ ነው፣ ለስለስ እንዳያረገው አጅ ነው ሲበላ ራሱ ይለሰልሳል። እና ትንሽ ዘይት ታረጉበታላችሁ፣ ስኳር፣ ትንሽ ጨው እና እርሾ ደግሞ ያው እንደ ያኔ ብዙም ቢዛ ብዙም አጅና አናቦካም፣ ትንሽ ስለሆነ ቶሎ ኩፍ እንዲላችሁ ከፈለጋችሁ በትልቁ ማንኪያ፣ ቀስ ብሎም እንዲቦካ ከፈለጋችሁ ደግሞ በትንሽዬ ማንኪያ እና baking powder አድርጉበት ትንሽዬ እንዲያፋፋው ማለት ነው። እና ይሄን ደግሞ ያው ሶስት አይነት ነው የሰራሁት። አንደኛው በቃሪያ የሚያቃጥል ቃሪያ ያለበት፣ አንዱ ቃሪያ የሌለበት፣ ሁለቱ ደግሞ hot dog ዘይት ዘይቱን፣ አንዱ ዘይት ዘይቱን የሌለበት፣ ያው የማይወዱት ስላሉ ለዛ ነው እነዚህን ቪዲዮዎች የተለያየ ደግሜ ያሳየኋችሁ። ያው የተለያየ ነው ማለት ነው። እና ይሄ ይመስላል። እስከ መጨረሻ ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share አድርጋችሁ አበረታቱኝ። ቅንነት ለራስ ነው። ጥሩን መስራት ጥሩ ነገር ማድረግ ለራስ ነው እና እንደ